አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰዓቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። ትግራይ ክልልን እያስተዳደረ ከሚገኘው ህወሓት በኩል ምላሽ ተሰጠ። ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭት ለማቆም እንደሚስማማም ገልጿል። ህወሓት ይህን ያለው የፌዴራል መንግስት በትግራይ ክልል ሰብአዊ እርዳታ በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም መወሰኑን ካስታወቀ በኋላ ነው። ህወሓት ባወጣው መግለጫ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበልም ገልጿል። በትግራይ ካለው የሰብአዊ እርዳታ ፍላጎት ጋር ተመጣጣኝ የሆነና ተቀባይነት ባለው ጊዜ የሰብአዊ እርዳታ የሚደርስ ከሆነ ግጭት ለማቆም ቁርጠኛ መሆኑንም አብስሯል። የኢትዮጵያ ባለስልጣናት ወደ ትግራይ ያልተገደበ ሰብአዊ አገልግሎት እንዲደርስ ከባዶ ቃል ኪዳን በመውጣት ተጨባጭ የሆኑ እርምጃዎች እንዲወስዱም ጠይቋል። ፖለቲካዊና የሰብአዊ ጉዳዮች ማገናኘትም ተቀባይነት አይኖራቸውም ያለው ህወሓት የትግራይ መንግስትና ህዝብ ለሰላም እድል ለመስጠት የተቻለን ሁሉ እናደርጋለን ብለዋል። ትናንትና የፌዴራል መንግስት ለሰብአዊነት ሲባል ግጭት ለማቆም ያሳለፈው ውሳኔ የሚፈለገውን ውጤት እንዲያመጣ በትግራይ ክልል ውስጥ የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ መጠየቁ ይታወቃል። ህወሓት በዚህ ላይ ያለው ነገር የለም። በኢትዮጵያና ሱዳን ድንበር ላይ ጦርነት መቀስቀሱን ነዋሪዎች ገለጹ። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በመንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ለአል አይን አማርኛ እንደገለጹት በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውንም ተናግረዋል። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሀምዳይትና የሉግዲ አካባቢዎች እንደሆነም የአካባቢዎቹ ነዋሪዎች ተናግረዋል። ጦርነቱን ማን እንደጀመረው የጠየቋቸው ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነውም ተብሏል። ነዋሪዎቹ እንደሚሉት ከዚህ በፊት በፌዴራል መንግስት የህግ ማስከበር ዘመቻ ሲያውጅ ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ውስጥ ሆነው ጦርነት መክፈታቸውንም አስታውቀዋል። ከበረከት በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ነዋሪዎቹ አክለዋል። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎቹ ተናግረዋል። በመሆኑም አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑን ነዋሪዎቹ ይናገራሉ። በኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገርም ሆነ ያወጣው መግለጫ የለም። የኢትዮጵያ መንግስት ግጭት ለማቆም መወሰኑን እንደምትደግፍና ውሳኔውንም ለትግራይ ክልል ብሎም ለሌሎች የኢትዮጵያ አካባቢዎች ወሳኝ እርምጃ መሆኑን አሜሪካ ገለጸች። በትናንትናው ዕለት የኢትዮጵያ መንግስት በትግራይ ክልል ለሚገኙ ዜጎች ሰብአዊ ድጋፍ ሲባል ግጭት ለማቆም መወሰኑ ማስታወቁ ይታወሳል። ይህንንም ተከትሎ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት ባወጡት መግለጫ ከትላንት ጀምሮ ተግባራዊ የሆነው ይህ የመንግስት ውሳኔን ተከትሎ የተሳለጠ የሰብአዊ እርዳታ አቅርቦት እንደሚኖር እምነታቸውን ገልጸዋል። የኢትዮጵያ መንግስት በትግራይ ክልል የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን ግጭት ለማቆም መወሰኑን በአዎንታ እንደምትቀበልና አጥብቃም እንደምትደግፈውም አስታውቃለች። የመኖሪያ ቤት ኪራይ ዋጋ ጭማሪን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት ተራዝሟል። የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት መራዘሙን በአዲስ አበባ ከተማ አስተዳደር አስታውቋል። የዜጎችን ጥያቄና ሀገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ ደንብ ማውጣቱም ይታወቃል። ደንቡ ላለፉት 3 ወራትም እንዲራዘም ተደርጎ እንደነበረም አይዘነጋም። አሁንም ዜጎችን ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ ለሚቀጥሉ 3 ወራት እንዲራዘም የከተማው አስተዳደር ወስኗል። ስለሆነም በዚሁ መሰረት በሚቀጥሉ 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ የተከለከለ መሆኑን የአዲስ አበባ ከተማ አስተዳደር ያስታውቋል። ኢትዮጵያዊ የመተሳሰብና የመተጋገዝ ባህላችንን በማሳደግ ፈታኝ ሁኔታዎችን በጋራ ሆነን እንድንሻገር የከተማ አስተዳደሩ በዚህ አጋጣሚ ጥሪውን አቅርቧል። የሀገራዊ ምክክር ኮሚሽኑ ስራውን ከመጀመሩ በፊት ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሰላም እናቶች ጋር የትውውቅ የጸሎትና የምርቃት መርሃ ግብር እያካሄደ ነው። የትውውቅ የጸሎትና ምረቃ መርሃ ግብሩ 11ዱም የሀገራዊ ምክክር ኮሚሽኑ አባላት በተገኙበት እየተካሄደ ነው። በመድረኩ የተለያዩ የሃይማኖት አባቶች ተገኝተዋል። በተጨማሪም አባገዳዎች፣ ምሁራንና ታዋቂ ሰዎችም ተገኝተዋል። ሀገራዊ ምክክሩ የዜጎችን አብሮነት የሚያጠናክር ሊሆን ይገባልም ሲሉ የሃይማኖት አባቶች ገልጸዋል። በቀጣይም በሚካሄደው ሀገራዊ ምክክር ኢትዮጵያ ከገባችበት ጦርነት የሚያወጣና የዜጎችን አብሮነት የሚያጠናክር ሊሆን እንደሚገባው የሃይማኖት አባቶች ጠይቀዋል። በመጀመሪያው መድረክ 11ዱን ኮሚሽነሮች ከሃይማኖት አባቶችና ሀገር ሽማግሌዎች ጋር ትውውቅ አድርጓል። በትውውቅና የጸሎት ፕሮግራሙ ላይ የተገኙት የሃይማኖት አባቶች ኢትዮጵያ ከገባችበት የጦርነት ችግር እንድትወጣና የዜጎች አብሮነት እንዲጠናከር ሀገራዊ ምክክሩ በጥበብ ሊመራ ይገባልን ብለዋል። ህጻናት በአልሚ ምግብ እጥረት ምክንያት በሚመጡ ተያያዥ በሽታዎች ለጤና መቃወስ መዳረጋቸውና ከ61 ሺህ በላይ ከሚሆኑ ተፈናቃዮች ውስጥ 2 ሺህ የሚሆኑት ብቻ ደረጃውን የጠበቀ መጠለያ ውስጥ እንደሚገኙ የዞኑ ኮሚኒኬሽን መምሪያ አስታወቀ። ጉዳዩን አስመልክቶ ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የዋግኽምራ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ እንደገለጹት የተፈናቃይ ቤተሰቦች የሆኑ ህጻናት የህጻናት አልሚ ምግብ በቂ አቅርቦት የለም። ከአልሚ ምግብ እጥረት ጋር ተያይዞ በሚመጡ በሽታዎች በገጠማቸው የጤና መቃወስ 12 የሚሆኑ ህጻናት በሕክምና እየተረዱ እንደሆነም አስታውቀዋል። ችግሩ በቶሎ ካልተቀረፈም ጤናቸው የተቃወሰ ህጻናት ቁጥር ከዚህ የሰፋ ሊሆን እንደሚችል ከጤና ባለሙያዎች ምክረ ሀሳብ መቀበላቸውንም ኃላፊው ተናግረዋል። ሚድሮክ ኢንቨስትመንት ግሩፕ ለሶማሌ ክልል ያደረገውን የ30 ሚሊየን በጅጅጋ በመገኘት አስረክቧል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ በበኩላቸው ድርቅ በክልሉ ከፍተኛ ጉዳት ማድረሱን ገልጸው ሚድሮክ ኢንቨስትመንት ግሩፕ ይህንን ድጋፍ ማድረጉ ትልቅ እርምጃና የአጋርነት ማሳያ ነው ብለዋል። የክልሉ መንግስት ድርቁ ያደረሰውን ጉዳት ለመቀልበስ በሚያደርገው እንቅስቃሴም ኢንቨስትመንት ግሩፑ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል። ሚድሮክ ኢንቨስትመንት ግሩፕ ድጋፍ ከመስጠት ባለፈ በክልሎች በተለያዩ የኢንቨስትመንት መስኮች እንደሚሰማራና ዋና ስራ አስፈጻሚው አቶ ጀማል አህመድ መናገራቸውን የክልሉ መንግስት ኮሚኒኬሽን ዘገባም ያመለክታል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። እንግሊዝ 6000 ሚሳኤሎችን ለዩክሬን ጦር ሰጣለሁ አለች። ብሪታንያ ለዩክሬን ጦር 6000 ሚሳኤሎችንና 33 ሚሊዮን ዶላር የገንዘብ ድጋፍ እንደምታደርግ የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን አስታውቋል። ጠቅላይ ሚኒስትሩ በትላንትናው ዕለት በሰጡት መግለጫ ብሪታንያ ለዩክሬን የምታደርገውን ወታደራዊና የገንዘብ ድጋፍ አጠናክራ ትቀጥላለችም ብለዋል። በአንጎል ውስጥ ቺፕ በመትከል ሙሉ በሙሉ መንቀሳቀስ የማይችል ሰው እንዲግባባ ማድረግ ተቻለ። በ amyotrophic lateral sclerosis ለተጠቃና ሙሉ በሙሉ መንቀሳቀስ ለማይችል ሰው በአንጎሉ ውስጥ microchip ከተተከለ በኋላ ከቤተሰቡ ጋር መነጋገር መቻሉም ተነግሯል። በተያዘው ሳምንት Nature Communications በተሰኘው ጆርናል ላይ የወጣ አንድ ጥናት እንዳመለከተው ሙሉ በሙሉ መንቀሳቀስ የማይችል ሰው ለመጀመሪያ ጊዜ ሙሉ አረፍተ ነገር በመናገር እንዲግባባ ማድረግም ተችሏል። የ36 ዓመቱ ማንነቱ ያልታወቀ ጀርመናዊ ሰው በ2015 የጡንቻ መቆጣጠሪያን ወደ ማጣት በሚደርስ ALS በተባለው ያልተለመደ የነርቭ ስርዓትን በሚያጠቃ በሽታ ይጠቃል። የ ALS ታማሚ መናገር የሚያዳግተው ሲሆን በ screen ላይ ፊደላትን በመምረጥ የአይን መከታተያ መሳሪያን በመጠቀም ይቻላል። ወደ 1.5 ሚሊ ሜትር ስፋት ያላቸው ሁለት ማይክሮቺፖችን በታካሚው እንቅስቃሴን የመቆጣጠር ኃላፊነት ባለው የአንጎል ክፍል እንዲገባም ተደርጓል። በግለሰቡ አእምሮ ውስጥ የተተከሉ የኤሌክትሮዶች የእንቅስቃሴ መጨመርን ይመዘግባሉም ተብሏል። ውድ የጄሉ ቲቪ ተመልካቾቻችን ለሰዓቱ ያዝንላችሁ ዋና ዋና መረጃዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።